የአማራ ብዙኃን መገናኛ ድርጅት በከተሞች መድረክ ዝግጅቱም የነፋስ መውጫ ከተማ ነዋሪዎችንና የከተማዋ አመራሮችን በልማትና መልካም አስተዳደር ጉዳዮች ዙሪያም ማወያየቱ ይታወሳል። በመድረኩ የነፋስ መውጫ ከተማ ጽዳትና የመንገድ መሰረተ ልማት ችግሮች በጉልህ ተንጸባርቋል።
ጽዳትና ውበት የሚባል በአሁኑ ሰዓት የለም ከተማ ውስጥ። ሁለቱም ቀበሌዎች ሄዳችሁ ማረጋገጥ ትችላላችሁ። ቀበሌ 01፣ ቀበሌ 02 ቁጠባ፣ ሁለቱም ሽንት ቤቶች አገልግሎት አቁመዋል።
ሁሉ ሰው ቆሻሻውን በኬሻ ቋጥሮ አቤቱ ደጃፍ ነው ቆሎ የሚታየው።
ከመናኸሪያ ሆስፒታል የሚሄደውን መንገድ ብቻ ማነጻጸሪያ ላንሳ። ለግለሰቦች ቤት ተመርቶ ግለሰቦች ቤት ሰርተውበታል። ለምንድን ነው ሲባል የእነዚህም ቤት ግምት መክፈል ስላልቻልን ነው። ፊት ለምን መራ? እሱ እየመራ አይደለ ያሸነሸን ነው።
በመድረኩ የንፋስ መውጫ ከተማ ነዋሪዎች ከተማቸው የመንገድ መሰረተ ልማትና ጽዳት እንደሚጎላት ተናገሩም። የከተማ አስተዳደሩ የነዋሪዎችን ስሜት አደመጠም። የአማራ ብዙኃን መገናኛ ድርጅትም ከወራት በኋላ በከተማው ያደረገው ውይይት ያመጣውን ለውጥ ሊዳስስ ዳግም ነፋስ መውጫ ከተማ በመገኘት ነዋሪዎችን አነጋግሯል።
የህዝብ ሽንት ቤቶች በጣም ሞልተው ገንፍለው አካባቢውን በጤና እየረበሹ ነው፣ አልተመጠጡም የሚል ነበር። እነሱ ተመጠዋል። እነሱ አሁን ተመጠዋል። የጠየቅነው ጥያቄ አንዱ እሱ ተመልሶ
የቆሻሻ ቦታ ባለመኖሩ ከተማው ቆሻሻዎች የትም እየወደቁ ናቸው። ስለዚህ የቆሻሻ ቦታ መሰጠት አለበት የሚል አንስቼ ነበር። እሱ አሁን በመጠኑ እያደራጁ ነው፣ ቦታ ሰጥተዋል ማለት ይቻላል።
ጅምሩ ጥሩ ነው የተባለለትን የከተማዋን ጽዳት ለማምጣት ከተማ አስተዳደሩ ሰፊ ጥረት እንዳደረገም የከተማ ልማት ኮንስትራክሽንና አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ሰርኩ ታረቀኝ ተናግረዋል።
የጽዳት ስራው ችግር ካለበት ምን መደረግ አለበት የሚለውን ነገር further የሄድንበት ሁኔታ አለ። በተለይ ዋና አስፋልት ላይ ያሉትን ሁለት የጽዳት ማህበሮችን በማቋቋም እንዲያጸዱ እያደረግን ያለበት ሁኔታ አለ። በጥቃቅንና አንቀሳቃሽ በማደራጀትና እነሱን የስራ እድል በመፍጠር መሀል ላይ ያለውን አስፋልት ከጫፍ እስከ ጫፍ በተወሰነ መልኩ እንዲያጸዱ የተደረገበት ሁኔታ አለ። የፈለገውን ያህል ጠራጊ ብታስከማችም ህዝቡ ባለቤት ካልሆነ የከተማውን ጽዳት ሊመጣ ስለማይችል ህዝቡ ባለቤት እንዲሆን ትልቅ ስራ እየሰራንበት ነው ያለ ነው።
ለከተማዋ የመንገድ መሰረተ ልማት ከተማ አስተዳደሩ ለጽዳቱ የሰጠውን ትኩረት ያህል አይደለም ይላሉ ነዋሪዎቹም።
እየታረሱ ያሉት መንገዶች ለክረምት እንደታረሱ ይቀሩና ክረምት ላይ ሰው በጣም ለገበያ ይቸገራል። አሁን ለምሳሌ ገበያ አካባቢ አምና ነው የታረሰው። አምና ታርሶ በክረምት ሰው ጭቃ ሲያቦካ ከረመ። አሁንም ዘንድሮ ልንደገም ነው።
ያ መንገድ ዘንድሮ እንሰራለን ብለው ጀመሩ። አንዱን መበጠስ አንዱን መቀጠል ነው። አሁን የተጀመረውም ህዝቡን የሚያረካ አይደለም።
ከተማ አስተዳደሩ የከተሞች መድረክ ከተካሄደ በኋላ በነዋሪዎቹ ዘንድ ቅሬታ የተነሳባቸውን የመንገድ መሰረተ ልማቶች ትኩረት ሰጥቶ ለመገንባት እየሰራ መሆኑን አቶ ሰርኩ ገልጿል።
የኮብልስቶኑ ሲነጠፍ የተወሰነ ችግር ነበረ። እሱን የማስተካከል ስራ የተሰራበት ሁኔታ አለ። ያ ግን እንዳይደገም አሁን በትልቁ የሰራ ነው። ያን እንደ አስተማሪነት በመውሰድ በ civil engineering የተመረቀ ባለሙያ ቀጥረን በባለቤትነት ይዞ እንዲሰራው እዚያው አካባቢ ያለውን ማህበረሰብ እዚያው ከስራው ጋር አገናኝተን እየተሰራ ያለበት ሁኔታ አለ።